በትግራይ በብዙ አቅጣጫዎች ውጥረቶች ቀጥለዋል። በዛሬው ዕለት በማይጨው፣ በጨርጨርና መሆኒ አካባቢዎች ከባድ ውጥረት ተፈጥሯል። በሌተናል ጄኔራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ወደ ራያ ጦር መላኩ ተሰምቷል። ትግራይ ክልል ከፌዴራሉ መንግስት ጋር እንዲሁም ትግራይ በውስጧ በሚታዩት የፖለቲካ ክፍፍሎች ከባድ ውጥረት ውስጥ ትገኛለች። በአንድ በኩል ህወሓትን በመቃወም ነፍጥ አንግቦ የወጣው ኃይል ነጻ መሬት ወይንም ሀራ መሬት በሚል ክልሉን ጠቅልዬ እቆጣጠራለሁ፣ ለዚህም የሚያበቃኝ ሰፊ ወታደራዊ ዝግጅት እያደረግኩ ነው ብሏል። በሌላኛው ማዕዘን በዛሬው ዕለት በራያ አካባቢ የተኩስ ልውውጥ ጭምር የተሰማበት አዲስ ውጥረት ተፈጥሯል። የሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደር አምጾብኛል፣ የአስተዳዳሪ አካል ሆኖ መቀጠል አልፈልግም፣ እክል እየፈጠረብኝ ነው ያሉትን የደቡባዊ ትግራይ ክፍል በኃይል ጸጥ ረጭ ለማድረግ ከፍ ያለ የታጠቀ ጦር ልከዋል። እርሳቸውም አዎ እውነት ነው፣ አስተዳደራዊ ለውጥን የሚያቀላጥፍ የፖሊስ ኃይል ወደ ስፍራው ልኬያለሁ ብለዋል። የአካባቢው ነዋሪዎች ደግሞ በኃይል የሚመጣ አንዳች ለውጥ የለም እያሉ ነው። በትግራይ ራያ አካባቢ ከማይጨው ጀምሮ መሆኒ እስከሚባለውና ከዚያም በዘለቁ አካባቢዎች ችግሮች መከሰት ከጀመሩ ዋል አድር ብለዋል። በህወሓት ውስጥ የተፈጠረው የፖለቲካ ክረት እየናረ ሄዶ የአቶ ጌታቸው ረዳና ጓዶቻቸው ከህወሓት መነጠል ደግሞ ቀደም ብሎ የነበረውን ችግር ይበልጥ አባብሶታል። የነጌታቸው ረዳና ሌተናል ጀነራል ጻድቃን ገብረትንሳኤ ቡድን ጠንካራ ማህበራዊ መሰረት የሚባለው ደቡባዊ ትግራይ ክፍል ነው። በዚሁ መሰረት ህወሓት ቀደም ብሎ አቶ ጌታቸው ስልጣን ላይ በነበሩበት ወቅት የታጠቀ ኃይል እያሰማራ መንግስታዊ መዋቅሮች ላይ ወረራ ሲፈጽምና የማህተም ነጠቃ ስራ በስፋት ሲያካሂድ በሌሎቹ አካባቢዎች ያደረገውን በራያ ከማይጨው ጀምሮ ማከናወን አልቻለም። ምክንያቱ ደግሞ ህዝቡ አልፈልግም በማለቱና የመተባበር ፈቃደኝነቱን ባለማሳየቱም። በዚህ መሃል በጊዜው በነ ደብረ ጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ ሁለት ቡድኖች መካከል የነበሩት መካረሮች የመጨረሻው ጫፍ ላይ ደርሰው የአመራር ለውጥ ቢደረግም የራያ ህዝብ አዲሱን ተተኪ የሌተናል ጄኔራል ታደሰ ወረደ አስተዳደር አልቀበልም ብሏል። ከዚህ ቀደም ብሎ ደብረ ጽዮን ገብረ ሚካኤል አንቀበልም የሚለውን አቋም በኃይል እንፈተዋለን በሚል ንግግር ማድረጋቸው ሁናቴው ይበልጥ እየተካረረ ሄዶ በማይጨው እንዲሁም በራያ አዘቦ ጭምር የተቃውሞ ሰልፎች መካሄድ ጀመሩ። በጊዜው ደብረ ጽዮን ሲናገሩም በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ወይንም ከነጌታቸው ረዳ ጎን ሆኖ እስካሁን ያልተስተካከለና ለውጥ ያልተደረገበት ነው። እናም በማናቸው መልኩ መስተካከል ይኖርበታል ብለዋል። ተቃውሞ ይበልጥ የከረረውም በዚህ ወቅት ነው። ይህ የደብረ ጽዮን ዛቻ አዘል ንግግር ተቀባይነት አጣም። ይህን ከረር ያለ ተቃውሞ የተመለከተው የጀነራል ታደሰ ወረደ ጊዜያዊ አስተዳደር ነገሩን ለማለዘብ በሚመስል መልኩ ዝምታ መረጠም። በዚህ መሃል በነበሩት ወራት ግን ምን እንደተፈጠረ በግልጽ ባይታወቅም ከትናንት ምሽት አንስቶ ከፍ ያለ ትጥቅ ያለው ጦር ከመሃል ትግራይ ወደ ራያ ለመግባት ጉዞ ላይ እንደነበር የሚያሳዩ መረጃዎች ወጡም። በዚህ ዙሪያ ጊዜያዊ አስተዳደሩና ህወሓት በራያ ላይ ወረራ ሊፈጽሙ ነው በሚል መረጃዎች ሲሰራጩ ነበረም። በመጨረሻም የረፋዱ የክልሉ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጄኔራል ታደሰ ወረደ መግለጫ ወጡ። ጄኔራሉ በዚሁ የዛሬው ረፋድ የጽህፈት ቤታቸው መግለጫ በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ ነው። በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም በዚህ አካባቢ ግን ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል አሉ። ጄኔራሉ በዚሁ መግለጫቸው የዞኑ አመራር ለውጡን የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹ ሲሆን የዞኑ ጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ ካላዩ ግደይ እንዲሁም ወይዘሮ አለም ኃላፊነት እንደተሰጣቸው ተናገሩ። እዚህ ጋር ነገሩን ግራ አጋቢ ያደረገ ነገር ተሰምቷል። እንደ ቢቢሲ መረጃ ከሆነ ከነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁና ምንም አይነት ተሳትፎ እንደሌላቸው እየተናገሩ ነው። የደቡብ ዞን አመራሮች ይልቁንም ነባሩን አመራር እንደሚደግፉና ለውጡን እንደሚቃወሙ ተናግረዋል ሲል ቢቢሲ ዘግቧል። አሁን ዘግየት ብለው የወጡ ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ በዛሬው ዕለት በራያ አንዳንድ አካባቢዎች የተኩሱ ድምጾች ሲሰሙ ነበርም። ከትናንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ ተሰማርተዋል። ከዚህ ኃይል በኋላም ሌላ ተጨማሪ ኃይል ወደ ዞኑ እየገባ እንዳለ መረጃዎች ያሳያሉ። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቶ ኪሮስ በበኩላቸው በሌተናል ጄኔራል ታደሰ ወረደ አማካይነት ሰላማዊ ሹምሽር ነው የተባለው ሂደት መሆኑን አመላክተው ነገር ግን አግባብነት የሌለውና የማይጸና ሲሉ ተቃውመውታል። አቶ ሀፍቱ ወታደር ስላሰማራ አስተዳደርክ ማለት አይደለም፣ እኔን የወከለ አስተዳዳሪ የለም፣ ህጋዊ ዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቱን ለቅቄ ወጥቻለሁ አሉ። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዚደንት ታደሰ ወረደ የሰጡት ቃለ መጠይቅ እርስ በራሱ የሚጋጭ አዲስ ቀውስ አዋላጅ በማለት ገልጸውታል። ዋናው የራያው ጠብ መንስኤ ህወሓትን አንፈልግም የሚል ነው። በዚህ መሃል በሌተናል ጄኔራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ጊዜ ወስዶ ችግሩን ለመፍታት የተቻለውን ጥረት ማድረግ ሲገባው እንዴት መልሶ የህወሓትን ሀሳብ ያራምዳል በማለት በአሁኑ ሰዓት ሁለቱንም ኃይላት በአንድ ላይ ደምሮ የማየት ሁናቴ እየታየ ነው።
አሁን መፈንቅለ መንግስት አስተዳደር የተካሄደባቸው የትግራይ ደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቶ ኪሮስ በጀነራሉ የሚመራው ጊዜያዊ አስተዳደር ኋላ ቀርና ቆሞ ቀር ሲሉ ገልጸውታል። የህወሓት አመራር ቡድን ጋር በመተባበር የቡድኑ መሳሪያም እንደሆነ እየተናገሩ ነው። የትግራይ ጊዜያዊ አስተዳደር ከፍ ያለ ወታደራዊ ኃይልን ወደ ራያ በማስገባት ሂደት ላይ እንዳለ ምሽቱን ተቃውሟቸውን ሲያሰሙ ከነበሩት ግለሰቦች መካከል አንደኛው አቶ ጌታቸው ረዳ ናቸው። አቶ ጌታቸው የራያ አላማጣ አካባቢ ተወላጅ ሲሆኑ የፖለቲካ ድጋፍ ምንጫቸው ከዚሁ የሚነሳ ነው። የብሔር ፖለቲካው ክፍፍል በራሷ በትግራይ ጭምር ውስጥ ውስጡን እየተብላላ ነው። ትግራይ ክልል ከፌዴራሉ መንግስት ጋር እንዲሁም ትግራይ በውስጧ በሚታዩት የፖለቲካ ክፍፍሎች ከባድ ውጥረት ውስጥ ትገኛለች። በአንድ በኩል ህወሓትን በመቃወም ነፍጥ አንግቦ የወጣው ኃይል ነጻ መሬት ወይንም ሀራ መሬት በሚል ክልሉን ጠቅልዬ እቆጣጠራለሁ፣ ለዚህም የሚያበቃኝ ሰፊ ወታደራዊ ዝግጅት እያደረግኩ ነው ብሏል። በሌላኛው ማዕዘን በዛሬው ዕለት በራያ አካባቢ የተኩስ ልውውጥ ጭምር የተሰማበት አዲስ ውጥረት ተፈጥሯል። የህወሓትን ጠንካራ የፖለቲካ ድጋፍ ከአድዋ፣ አክሱም፣ ሽረ የሚመነጭ ነው በማለት የመከራከሪያ ሀሳባቸውን የሚያቀርቡ ሰዎች በዚሁ ቀጠና ያለውን የፖለቲካ የበላይነት ፍትሐዊ በሆነ ስብጥር ማስተካከል አለበት በማለት ተቃውሞ ያሰማሉ። ሰባ እንደርታ፣ ራያ፣ ተንቤን የሚባሉት ቀጠናዎች በዚህ ዙሪያ ተቃውሟቸውን በማሰማት ህወሓት መላ የትግራይ ህዝብ ውክልና የሌለው የአንድ የትግራይ አካባቢ ጎጥ ፖለቲካ አራማጅ ነው በማለት ይወቅሳሉ። አሁን በራያ አካባቢ የጀነራል ታደሰ ወረደ ጊዜያዊ አስተዳደር እየወሰደ ያለው እርምጃ በትግራይ ውስጥ ያለውን የውስጥ ፖለቲካ ክፍፍል ይበልጥ እያሰፋ ያለ ይመስላል። የምሽቱን የትግራይ ጊዜያዊ አስተዳደር ወታደራዊ እንቅስቃሴ ተከትሎ አቶ ጌታቸው ረዳ በትናንትናው ዕለት በይፋ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ተቃውሟቸውን አሰምተዋል። በትግርኛና በእንግሊዝኛ ቋንቋ በኤክስ ገጻቸው ላይ ባሰፈሩት ጽሁፋቸው ተቃውሟቸውን ያሰሙት አቶ ጌታቸው አሁን ያለውን የትግራይ የተወሳሰበ ፖለቲካና ወታደራዊ ውጥረት ከኤርትራ መንግስት ጣልቃ ገብነት ጋር ጭምር አያይዘውታል። ይህንን የኤርትራና የትግራይ ኃይላት ያልተቀደሰ ጥምረት በማለት የጠሩት ሲሆን ዳግም በህዝባችን ላይ ጦርነት ማወጅ ነው ሲሉ ገልጸውታል። አቶ ጌታቸው በዚሁ ልጥፋቸው የህወሓት አመራርና ኤርትራ በጋራ እየሰሩ መሆናቸውን ዘርዝረው አስተዳደሩ በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ እየሞከረ ነው ብለዋል። በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በህዝባችን ላይ ጦርነት መርጠዋል ሲሉ ነው የወቀሱት። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቶ ኪሮስ ቀደም ሲል ለቢቢሲ የትግርኛው ቋንቋ አገልግሎት እንደተናገሩት በሌሎች የትግራይ አካባቢዎች እንደተደረገው ማህተምን በጉልበት የመንጠቅ እርምጃ አንቀበልም ብለዋል። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው ይህ እርምጃ አካባቢውን ወደ ግጭት እንዳያስገባው ስጋት ፈጥሯል። በሌላኛው ማዕዘን ደግሞ አሁን ባለው አጠቃላይ የተወሳሰበ የትግራይ ፖለቲካ ክልሉ ወደ አደገኛ ዘርፈ ብዙ የጦርነትና የግጭት አዙሪት ሊገባ ይችላል ተብሏል። በክልሉ የኮንትሮባንድ ንግድ፣ ህገወጥ የወርቅ ሽያጭ፣ የሰዎች ዝውውር፣ የጦር መሳሪያ ሽያጭ ሳይቀር በስፋት እየደራ ነው። የህወሓት ሰዎች ከኤርትራ መንግስት ጋር ጥብቅ ትስስር ፈጥረው በተለይ በወርቅ ንግዱ ዙሪያ እየሰሩበት እንደሚገኙ መረጃዎች መውጣት ከጀመሩ ዋል አደር ብለዋል። እናም የጥቅም ትስስሩን ተከትሎ አሁን ያለው ከፍ ያለ ወታደራዊ ውጥረት ወዴት ሊያመራ ይችላል የሚለው ነው ብዙዎችን ያሰጋው። የእነ አቶ ጌታቸው ረዳ ደጋፊዎች ለዚህ አሁን ትግራይ እየሄደችበት ነው የተባለውን አደገኛ መንገድ በተመለከተ ህወሓትንም እንዲሁም የትግራይ ጊዜያዊ አስተዳደር አመራሮችን ጭምር በአንድ ላይ ወቅሰዋል። ተጠያቂም እያደረጉ ይገኛሉ። አቶ ጌታቸውና ጓዶቻቸው በሰሞንኛው ወቀሳቸው ህወሓትን እየደጋገሙ ኋላ ቀር ቡድን ሲሉ እየጠሩት ነው።